እንኳን ደስ አለህ።
ልትመጣ ብላ እየተጠባበቅን ነበር። እግዚአብሔር ይመስገን።
ሰላም የሰውኛ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? በጣም ተጠፋፋን አይደል? ይኸው ተመልሻለሁኝ በአዲስ ቪዲዮ። እስኪ ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። እንዴት ናችሁልኝ? እንግዲህ የዛሬው ቪዲዮአችን ምን ይመስላል መሰላችሁ? አክስቴ ከአሜሪካ ትመጣለች። ለምን ትመጣለች፣ እንዴት መጣች የሚለውን ደግሞ አብረን እናያለን ከዚህ ቪዲዮ። ሀገራችን እንግዲህ እንደምታዩዋት እንደዚህ ውብና ደማቅ ሆናለች። አሁን እሷን ለመቀበል ወደ ኤርፖርት እየሄድን ነው። እኛ ኢትዮጵያውያን አይደለም ውጭ ሀገር ደርሶ የመጣን ቀርቶ ገበያ ሄዶ የመጣን ሰው ለመቀበል እንዴት ደፋ ቀና እንደምንል ይታወቃል። ይሄም ደግሞ ትልቁ እንግዳ ተቀባይነታችንን ትልቁ ባህላችን ነውና በጣም ደስ ይለናል። እና አክስቴም በሰላም እንኳን ደህና መጣሽልን እያልን ወደ ኤርፖርት ጉዟችንን አቀናን። እንግዲህ ይችን ትመስላለች ሀገራችንን በደንብ በቃ አምራለች፣ ተውባለች። ውጭ ሀገር ለምትኖሩም ለምትናፍቋትም እንደዚህ በእኔ ቪዲዮ ማየት ትችላላችሁ። አይ አውቄ ነው እና ብቻ ደስ ትላለች። እያያችኋት ነው እና ያለው ነገር በጣም ደስ ይላል። እግዚአብሔር ይመስገን በሰላም መታለች አክስቴም። ግን እዚህ ጋር ከሁሉም አስቀድሜ ይቅርታ ልጠይቃችሁ ፈልጋለሁኝ። ጉንፋን በጣም እያሰቃየኝ ነው። ይሄ ቪዲዮ ራሱ ትንሽ ቆየት ብሏል እና ከዛሬ ነገ ይለቀኛል እያልኩኝ ነበረ። ምንም ሊለቀኝ አልቻለም። በቃ መስራት ስላለብኝ ነው የሰራ
ወስዳለች። አሁን እኛ እስክናገኛት ድረስ የጠበቅናት ነው። እግዚአብሔር ይመስገን። እህታችን እንኳን ደህና መጣሽልን።
ደርሰናል ደርሰናል። እንግዲህ እዚህ ጋር እንደምታዩት ደርሰን እየተጠባበቅናት ነው። እግዚአብሔር ይመስገን እሷም በሰላም ደርሳለች።
ስልክ የምታወራዋ
ሂድ እንጂ።
ቆይ የታለች? ብቅ አለችለት ፊሽና። ብያችኋለሁ። መጥሪያ አድርጊ ወስቲና።
እዚህ ጋር እንግዲህ ትልቁ አክስታችን በጣም ደስ ብሏት ነበረ እና በጣም እየተደሳሰተች ነበረ። እኛም ደግሞ እንደዚህ ረጅም ጊዜ ተለያይተን ስለማናቅ 3 ወር ማለት ትልቅ ነበር ለእኛ ቀን በቀን ለምንገናኝ ሰዎች እና ትንሽ ከብዶን ነበረ። ለዛም ነው እንደዚህ እየሆንን ያለ ነው እና እግዚአብሔር ይመስገን። አክስቴ እንኳን ለቤትሽ አበቃሽ፣ እንኳን በሰላም መጣሽ እላለሁኝ። አክስቴም ወደ አሜሪካ የሄደችበት ምክንያት ቤተሰብ ለመጠየቅና ለ vacation ነበረ። ለ3 ወር ያክል ቆይታ ነው የመጣችው። እንኳን ለቤትሽ አበቃሽ በሏት ሁላችሁም። አመሰግናለሁ።
ምሳ እየበላን ነው።
ከዛ በኋላ 13 ሰዓቱ 14 ሰዓቱ።
ያው እንግዲህ ዛሬ በጣም ከባድ ነው ጊዜው። ከከተማ ወደ ከተማ እንኳን ወጥቶ በሰላም ለመምጣት በጣም ከባድ በሆነበት ሰዓት ደግሞ ውጭ ሀገር ሄዶ መምጣት ትልቅ ነገር ነው እና እግዚአብሔር ይመስገን እንኳን ለቤትሽ አበቃ። በየወሩ የኛ የማርያም ጸሎት አለን እና አጋጣሚ ደግሞ አክስቴ የመጣችበት የማርያም ቀን ስለነበረ ቀጥታ ወደ ጸሎት መርሃ ግብራችን ነው የገባ ነው እና ከዚህ በኋላ ያለውን ደግሞ ቹኝንም በጣም ነው የማመሰግነው ስለምታበረታቱኝ፣ like፣ share፣ subscribe ስለምታደርጉኝ በጣም ከልቤ አመሰግናለሁ። አሁንም እርዳታችሁ አይለየኝ፣ እርዱኝ፣ ደገፍ አድርጉኝ እላለሁኝ። አመሰግናለሁ።